ላይ ተጥሎ አገኘሁት ሲሉ በምዕራብ ኦሮሚያ ልጃቸው በጸጥታ ኃይል የተገደለባቸው እናት ለቢቢሲ ተናግረዋል። ወጣት ሌሊሳ ተፈሪ በምዕራብ ወለጋ ዞን የገንጂ ወረዳ ነዋሪ ነበር። ከ2 ሳምንታት በፊት በአካባቢው ተሰማርቶ በሚገኘው የመንግስት ኃይል በቁጥጥር ስር ውሎ ከ2 ቀናት በኋላ ሞቶ መገኘቱን የሌሊሳ ቤተሰቦች ይናገራሉ። ግንቦት 2 ቀን 2012 ዓ.ም. ከገበያ ስፍራ በጸጥታ ኃይሎች በቁጥጥር ስር የዋለው ሌሊሳ ከ2 ቀናት በኋላ ማለትም ግንቦት 4 አስከሬኑ ሜዳ ላይ ተጥሎ መገኘቱን ወላጆቹ ለቢቢሲ ተናግረዋል። ወይዘሮ ጫልቱ ልጃቸው የት እንደተወሰደ ደጋግመው ሲጠይቁ በአንድ የጸጥታ አባል ተመነጫጭቀውና አጸያፊ ስድብ ተሰድበው መባረራቸው ይናገራሉ። ከዚያ በኋላ ሌሊሳ ታስሮ ነበር የተባለለትን አካባቢ ያሉ ሰዎች ጠዋት ላይ እጁን አስረውት ወደ ጉዳያ ማለትም በቅርበት ያለ ስፍራ ወስደውታል፣ እዚያ ፈልጉ ይባላሉ። ቀጥሎም ይዤለት የመጣሁትን እንጀራ አስቀምጬ ፍለጋ ስወጣ የልጄን አስከሬን በሸራ ተጠቅልሎ ሜዳ ላይ ተጥሎ አገኘሁት፣ የልጄን ሞት እዚያው ተረዳሁ በማለት የሌሊሳ እናት ተናግረዋል። ወላጆቹ እንደሚሉት የሌሊሳ ሕይወት ያለፈው በጥይት ተመቶ ነው። ወይዘሮ ጫልቱ ሌሊሳ አያቱን ጨምሮ ወላጆቹን ይረዳ የነበረና የቤተሰብ አስተዳዳሪ እንደነበርም ይናገራሉ። ከዚህ ቀደም ሌሊሳ ታስሮም ሆነ ጥፋተኛ ተብሎ ተከሶ እንደማያውቅ የተናገሩት ወላጆቹ አሁን ተይዞ በነበረበት ወቅትም ወደ ፍርድ ቤት አለመወሰዱን ይናገራሉ። ለምን እንደታሰረም ከሚመለከተው አካል የተነገረን ምንም መረጃ የለም ይላሉ። ከዚህ በተጨማሪም ባለፉት ሳምንታት በምዕራብ ኦሮሚያ ባሉ አካባቢዎች ያለው የጸጥታ ሁኔታ መደፍረሱን ነዋሪዎች ለቢቢሲ ተናግረዋል። በተለይም በምዕራብ ኦሮሚያ በሚገኙት ገንጂና ላሎ አሳቢ በሚባሉ ወረዳዎች ግጭቱ ተባብሷል ይላሉ። በወጣቱ ግድያ ላይ ማብራሪያ እንዲሰጡት ቢቢሲ እንደጠየቃቸው የዘገበው የምዕራብ ወለጋ አስተዳዳሪ አቶ ኤልያስ ኡሞታ ይህ ጉዳይ የቆየ ነገር ነው፣ ለመገናኛ ብዙኃንም ማብራሪያ ስሰጥ ነበር። አሁን የልማት ስራ ግምገማና የስራ እድል የመፍጠር ጉዳዮች ላይ ተጠምደን ያለ ነው። በእነዚህ ጉዳዮች ላይ ብትጠይቀኝ ይሻላል በማለት በጉዳዩ ላይ የሚሰጡት ምላሽ እንደሌለ በመናገር የእጅ ስልካቸው ዘግተዋል ሲል ቢቢሲ ዘግበዋል። የኦሮሚያ ክልል አስተዳደርና የጸጥታ ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱን ቢቢሲ ስለ ጉዳዩ ሲጠይቃቸው ከኃላፊነት ተነስቻለሁ ማለታቸው ዘግበዋል። የኮሎኔል ገረሱ ከኃላፊነት መነሳት ግን በመንግስት ይፋ አልተደረገም ብለዋል ዘገባው። ከዚህ ጋር በተያያዘ ዶቾቬሌና አዲስ ስታንዳርድ ይዘውት በወጡት ዘገባ ላይ ደግሞ በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ከባለፈው ማክሰኞ አንስቶ የመንግስት የጸጥታ ኃይሎች በወሰዱት እርምጃ በላሎ አሳቢ ስር በሚገኙ በዋንጆ፣ ኬላይና ጃርሶ ዳሞታ በተባሉ ስፍራዎች የአምስት ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ተናግረዋል። የንግድ ድርጅቶችን ጨምሮ አራት መኖሪያ ቤቶችም መቃጠላቸው የአካባቢው ነዋሪዎች አክለዋል። የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ኤልያ ኡመታ በበኩላቸው መንግስት በአካባቢው የሕግ የበላይነት በማስከበር ላይ ይገኛል ብለዋል። የመንግስት የጸጥታ ኃይሎች ሕግን ከማስከበር ውጭ በነዋሪዎች ላይ ያደረሱት ጉዳት እንደሌለም አክለዋል። ዘገባው የቢቢሲ፣ የዶቾቬሌና የአዲስ ስታንዳርድ።
ህዝቦች የብርሃን ቀንና ፌዴራል ስርዓቱን የተጸነሰበት እንዲሁም ህገ መንግስታዊ ምላሽ የተሰጠበት ቀን መሆኑን ጣቢያችን ያነጋገራቸው የመቀለ ከተማ ነዋሪዎች ተናግረዋል።
በእኔ እምነት አሁን በፌዴራል መንግስት ያለው group ወይም ቡድን በግንቦት 20 የተሸነፈውን ደርግ የእሱ ተቀጥያ ብዬ ነው የማስበው። የተሸነፈበትን ጊዜ ማክበር አትችልም። ስለዚህ አለማክበሩ ብዙም ሊደንቀን አይገባም። እንደ አገር ግን እንደ ክልልም እንደ አገርም ስናይ ግን በግንቦት 20 ከፋሽስት ደርግ ነጻ የወጣንበት፣ ብዙ ከፍለን፣ ብዙ መስዋዕትነት ከፍለን ነጻ የወጣንበትና ወደ ሰላም፣ ወደ ዴሞክራሲ፣ ከ military አገዛዝ ወደ ሲቪል አገዛዝ፣ ወደ ህገ መንግስታዊ አገዛዝ የተሻገርንበት ቀን ነው። የነጻነት ጊዜ ቀናችንም ነው። ፌዴራል መንግስት የተቋቋመበት ጊዜም ነው። ህገ መንግስቱም የተረቀቀበት ወቅት ነው።
ግንቦት 20 ለጭቁን ብሔር ብሔረሰቦች ነጻነታቸው ያገኙበት ቀን ነው ብዬ ነው የማስበው። እንደሚታወቀው ትምክህተኛ የነበሩ ሰዎች ነጻነታቸው ወይም የነበራቸው ልዕልና የተመታበት ቀን ስለሆነ እነሱ እንደማይፈልጉት ይጠበቃል። አሁን ያለው የፌዴራል መንግስት እየመራ ያለው ቡድን ይህንን የግንቦት 20 ውጤት እንደማይወጥለት ከ2 ዓመት በፊት ጀምሮ የታየ ጉዳይ ነው። ስለዚህ የአሁኑ ግንቦት 20 ለነሱ ምንም እንዳልሆነ፣ እኛም እኔ በግሌም ምንም እንደማልጠብቅ ነው የምገነዘበው።
ቢሆንም ግን ይላሉ አስተያየት ሰጪዎቹ፣ በአሁኑ ሰዓት በ4 ኪሎ የሚገኘው መንግስት ይህንን አምባገነንነት የተገረሰሰበት ዕለት በጥላቻ በማየት ለማደብዘዝ መጠነ ሰፊ ጥረት እያደረገ እንደሚገኝ ገልጸዋል።
ግንቦት 20 ማለት ያው ትልቅ ትርጉም ያለው በዓል ነው። ከአሁን በፊት የነበረው የአህዳዊ ስርዓት የተገረሰሰበት ትልቅ ትርጉም የሚሰጥ፣ ለጭቁን ህዝቦች፣ በአጠቃላይ ኢትዮጵያ ለያዘቻቸው ብሔር ብሔረሰቦች የተወሰነ እድል የሰጠ ድል ስለሆነ ትልቅ ክብር ይሰጠዋል። ግን አሁን ባለው መንግስት ስናየው የድሮውን አህዳዊ ስርዓት የመመለስ አዝማሚያ እና ሂደት ስላለው ይህንን በዓል አይፈልገውም። እንዳይከበር ወይም ትርጉም እንዳይኖረው አከባበሩ የተለያየ ሙከራዎች ሊያደርግ ይችላል በዓሉን ለማደብዘዝ። ስለዚህ ዋናው የማይፈልግበት ምክንያት አሁን ይዞ እየተነሳበት ያለውን አህዳዊ ስርዓት የመገንባት ሂደት ያንን የተገረሰሰበት ድል ስለሆነ ያው ይደግፋል ብሎ መገመት ያስቸግራል።
ግንቦት 20 የምናከብረው ደም ያፈሰስንበት የነጻነት ቀን፣ የብርሃን ቀን ስለሆነ ነው። እነሱ ግን አያውቁትም። ድሮም ምንም አያውቁትም። እኛ ብዙ ችግር፣ ብዙ ነጻነት አጥተን የመጣን ነው። ይሄ ደግሞ ነጻነት የመጣው ብዙ ወንድሞቻችን፣ ራሳችንም ብዙ ነጻነት አጥተን ያገኘነው ስለሆነ ዛሬም እናከብረዋለን፣ ነገም እናከብረዋለን። በብርሃን ሳይሆን በጨለማም ነው የምናከብረው። ማንም ቢመጣ፣ በሰማይ ይምጣ በመሬት እናከብረዋለን። ማንም ደግሞ ይሄ ነጻነታችን አያሳጣንም።
ነዋሪዎቹ ግንቦት 20 ያረጋገጣቸውን ትሩፋቶች ከማስቀጠል ይልቅ ለመቀልበስ እየጣረ ያለው መንግስት በመታገል እንደ ትላንቱ ድሉ ተጠናክሮ እንደሚቀጥልና በዚህ ተስፋ አስቆራጭ የጨለማ ዘመንም ቢሆን በልቦናችን በክብር ይዘከራል ብለዋል።
ብሔር ብሔረሰቦች ነጻነት ያመጣ ነው። ብዙ ብሔረሰብ ማንነቱ ያጣበት፣ ማንነቱ አጥቶ የነበረው ክብሩና ነጻነቱ ያገኘበት ነው እኮ ግንቦት 20።
ብሔረሰቦች አብረው ያመጡት ትሩፋት ነው ግንቦት 20። ለምሳሌ እምነታቸው፣ ባህላቸው፣ ቋንቋቸው ጎልቶ እንዲታይ ያደረገ የነጻነት ቀን ነው ብዬ ነው የማስበው። ስለዚህ ይህንን የነጻነት ቀን ለምሳሌ እኔ እንደ ግሌ ሳስበው በእምነቴ፣ በቋንቋዬ፣ እኔ በምፈልገው ነገር ማውራትና መስራት ከቻልኩኝ ይህንን የሚቀማኝ ማንኛውም አካል እንደምቃወም ነው የማውቀው። ስለዚህ ብሔር ብሔረሰቦቹም ይህንን በደንብ አድርገው ይገነዘባሉ የሚል እምነት ነው ያለኝ።
የብርሃን ዱካውን አሳይቶናል። ስለዚህ አሁን ይህንን ትሩፋቶች እንዳይቀለበስ፣ አደጋ ላይ ስለሆነ ያለው እንዳይቀለበስ ለዚህ ድል የሚመለከታቸው ህዝቦች ይህንን የሚታገሉበት ጊዜ ስለሆነ፣ በጣም በተለየ የተለየ ትሩፋት እየነበረው ስለሆነ፣ የሚኖረው ስለሆነ ብዙ
ሰላምና ፈጣን ኢኮኖሚ እድገት ብሎም ብሔር ብሔረሰቦችና ሕዝቦች መብት በፌዴራላዊ ስርዓት ህገ መንግስት ተከብሮላቸው ፊታቸውን ልማት ላይ ብቻ እንዲያተኩሩ እንዳስቻላቸው ህዝቦች ራሳቸው ምስክሮች ናቸው። እውነት ነው። ከባለፉት ጥቂት ዓመታት ወዲህ በሀገሪቱ ብሎም ኢህአዴግን ይመሩ በነበሩ ድርጅቶች መካከል መተማመን መጥፋቱን ተከትሎ በሀገሪቱ የሰላም እጦትና የተጀመረው ፈጣን እድገት እንቅፋት እንደገጠመው ከዲደብሊው ቴሌቪዥን ጋር ቆይታ የነበራቸው የህዝብ ተወካዮች ምክር ቤት አባላት ያነሳሉ። ይህን ተከትሎም ወደ ስልጣን የመጣው ቡድን ትክክለኛውን አካሄድ በመተው የብሔር ብሔረሰቦችና ህዝቦችን ስልጣን በመንጠቅ እንደከዚህ ቀደሙ ሁሉ ስልጣን ለግለሰብ ለመቸር የሚያስችሉ ህገ መንግስቱን የጣሱ አዋጆች በምክር ቤቱ ቀርበው መጽደቃቸውን አንስቷል።
በተለይ በዚህ የጥላቻ ንግግርና የሐሰት መረጃ በሚል የወጣው አዋጅ የጭቆና መሳሪያ ነው።
ኮሚሽን ተቋቁሞ የፌዴሬሽን ምክር ቤት ስልጣን በግልጽ የተጣሰበት መንገድ አለ።
ባለፉት 27 ዓመታት በሀገሪቱ አንጻራዊ ሰላም መረጋገጡን ተከትሎ መንግስትም ህዝብም ኢኮኖሚው ላይ እንዲያተኩሩ ስላስቻላቸው ዓለም የመሰከረለት ለውጥ ተመዝግቧል ያሉት አባላቱ፣ አሁን ላይ መንበረ ስልጣን ተቆናጥጫለሁ ብሎ የሚያስበው ቡድን አላግባብ ህገ መንግስቱን ለማፍረስ በመሞከሩና አካሄዱ ትክክል ባለመሆኑ በሀገሪቱ ውስጥ በርካታ ዜጎች እንዲፈናቀሉና የህዝቡ ሰላም እንዲታወክም ምክንያት መሆኑን አንስቷል።
የ2 ዓመት አካሄዶች ለእኔ ተስፋ የሚሰጡኝ አይደሉም። ተስፋ የሚያሳጡኝ እንጂ ተስፋ የሚሰጡኝ አይደሉም።
አሁን ስናይ በዓለም በአገር ውስጥ ተፈናቃይ የበዛባት አገር ተብላ የተቆጠረችበት።
በተለያዩ ጊዜያት በትግራይ ክልል ላይ ከእውነት የራቁ መረጃዎችን በመንዛት ህዝቡ እርስ በርስ እንዲጋጭና በክልሉ የሰላም እጦት እንዲከሰት ብሎም በዛ ክልል ውስጥም የፈለጉትን ለማድረግ ታሳቢ ያደረጉ እንቅስቃሴዎች ተካሂዷል። ይህ በትግራይ አልተሳካላቸውም። በሌሎች ክልሎች ግን ይህ አካሄዳቸው ፍሬ አፍርቶላቸዋል። በርካቶችን ለሞት ብሎም እንዲፈናቀሉ ምክንያት ሆኗል ያሉት አባላቱ ይህን ጉዳያቸውን ለማስፈጸም ከውጭ ሀገራት ጋር የሚደረጉ ትልልቅ ስምምነቶች ምክር ቤት ሳይደርሱ ወደ ግልነት በቀየሯቸው መገናኛ ብዙሃን በኩል እያጸደቁ መጥቷል ብሏል።
አገሮች ጋር የሚደረጉ ውሎችም አሉ፣ ስምምነቶች አሉ። ለምሳሌ አሁን ከኤርትራ ጋር የሚደረጉ ውሎች አሉ፣ ስምምነቶች አሉ። ምክር ቤቱ አያውቃቸው።
ከተባበሩት አረብ ኤሚሬትስ ጋር ተገኘ የሚባለው ብድር በወሬ ነው እንጂ የምንሰማው ምን አይነት ስጦታ ነው ወይ ምን አይነት ብድር ነው የምናውቀው ነገር የለም።
ይህ አካሄድ በህዝብ መካከል ጥርጣሬን ከመፍጠሩ ባሻገር በትክክል የህዝብ ሉዓላዊ ስልጣንና የህዝብ ገንዘብ ጥቅም ላይ ስለመዋሉ ማረጋገጫ አለመኖሩን የሚያነሱት አባላቱ በምርጫ ዙሪያም እየታየ ያለው ስልጣንን አላግባብ ለማራዘምና አህዳዊን ስርዓት ዳግም ለመትከል ታሳቢ ያደረገ መሆኑን አብራርቷል።
የህዝብህ አንዱ ክፍል እምነት ያለው አለ አይደለም ያገኘና ታምኖ መንግስት ሆኖ የሚንቀሳቀስ ኃይልን ከሌላ ከውጭ ኃይል ጋር ልትዶልትበት አትችልም። ነውር ነው።
ምርጫ ማካሄድ መብት ነው። መብት እስከሆነ ድረስ ያ ምርጫ አካሄዳለሁ ያለው እንዴት ነው የምታካሄደው? ምን እንርዳችሁ ነው እንጂ ምርጫ ማካሄድ የለባቸውም ብሎ እንትን ማድረግ አግባብነት የለውም። አግባብነት የለውም። ይሄ ጸረ ዲሞክራሲ ነው፣ አምባገነንነት ነው።
አሁን ላይ መንግስት ነኝ ብሎ ስልጣን ላይ የተቀመጠው አካል አካሄዱና ፍላጎቱ በግልጽ